የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የ2016 በጀት ዓመት የገቢ ዕቅድና የአንደኛ ሩብ ዓመት ዕቅድ አፈጻጸም ላይ በየደረጃው ካሉ የተቋሙ አመራሮችና ሰራተኞች ጋር ተወያይቷል። የቢሮው የ2016 ዓ.ም ዕቅድና የአንደኛ ሩብ ዓመት ዕቅድ አፈጻጸም ከተቋሙ ቁልፍና የትኩረት አቅጣጫዎች አንጻር በሚል ሪፖርት ቀርቦ ውይይት ተካሂዶበታል።
በ2022 ዓ.ም ዘመናዊና ፍትሐዊ የታክስ አስተዳደር ተገንብቶ ለከተማዋ ብልጽግና የሚያስፈልገውን ወጪ በሚሰበሰበው ገቢ ተሸፍኖ ማየት ነው። በራሳችን ገቢ ወጪ መሸፈን አቅም ላይ መድረስ ነው። ለምሳሌ እንደ ሀገር የፌዴራሉ ገቢ ሰብሳቢ ተቋም 60% አካባቢ ነው እየሸፈነ ያለው። እኛም ራዕያችንን ወደዚህ ለመሄድ ራዕይ አስቀምጠን እየሄድን ነውና ራዕያችን ምንድን ነው? 2022 ላይ ከተማዋ በራሷ ወጪ ገቢዋን ሸፍና ማየት ይሆናል ማለት ነው።
በመድረኩ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ አቶ አደም ኑሪ በበጀት ዓመቱ ሩብ ዓመት ለታየው አፈጻጸም በየደረጃው ያሉ አመራሮች፣ ሰራተኞችና ባለድርሻ አካላት ለነበራቸው ቁልፍ ሚና አመስግነዋል።
እንደ ገቢዎች ቢሮ የአመቱ 55% ነው ያልነው። እንደ management ከ55 እስከ 60 በመቶውን ድረስ ለመሰብሰብ ጥረት እናደርጋለን ብለናል። ያ ማለት በእንደዚህ በ schedule የሚሰበሰቡ እንደ ደሞዝ ግብር ውጪ ያሉትን በጥረት የሚሰበሰቡትን ገቢዎች እንሰበስባለን ብለን አቅደን ነው የገባነው። ስለዚህ ተደራራቢ assignment ኦች ውስጥ ነበርን። እዚህ ቤትም ብዙ ሰው በተደራቢነት የኮሚቴ ስራ ይዞ ወደ ቅርንጫፍ ወርዶ ቅርንጫፎችን ሲያግዝ ነው የነበረው። ሁለት ገቢ ሰብሳቢ መስሪያ ቤት የለኝም ብሏል ከተማ አስተዳደሩ። ስለዚህ እንደ ከተማ ነው ገቢ የምንሰበስበው። የዘንድሮ ገቢያችን እቅዳችን 140 ቢሊየን 291 ሚሊየን 550 ሺህ ብር ነው እንሰበስባለን ተብሎ የታወጀው። ከዚህ ውስጥ በጣም ጥቂቱ ነው በውጭ እርዳታና ብድር የሚገኘው። ከዛ በተረፈ አጠቃላዩ ከገቢ ነው የሚሰበሰበው ማለት ነው። ያ ማለት እናንተ ቀጥታም ይሁን በተዘዋዋሪ የምታስተባብሩት ስራ ላይ ነው ይሄ ገቢ ይገኛል ተብሎ ታቅዶ እየተሰራ ያለው። 100% ገቢ ለማሳካት 100% ቅድመ ሁኔታዎች መሳካት አለባቸው። የህግ ተገዥነት በዛ ልክ ካልሆነ፣ ቅንጅት አሰራር በዛ ልክ ካልሆነ፣ አገልግሎት አሰጣጣችን በዛ ልክ ካልሆነ ገቢው ከየትም አይመጣም። ከመጣም በእኛ ጥረት አይሆንም ማለት ነው። ስለዚህ ግልጋሎት አሰጣጥ ላይ ምን እንመስላለን? ህግ ማስከበር ላይ ምን እንመስላለን? ቅንጅት አሰራር ላይ ምን እንመስላለን? ተቋማዊ የማስፈጸም አቅም ከመገንባት አንጻር ምን እንመስላለን የሚለው ላይ ሀሳብ ብትሰጡበት ጥሩ ይመስለኛል። እንግዲህ የተጠመረው ይሄ ነው። የበዛም ያነሰም የሳተም ነገር ካለ ለእናንተ ነው የምተወው ማለት ነው።
የተቋሙ ሰራተኞች ከገቢ እቅድ አፈጻጸም፣ ከሰው ኃይል አደረጃጀት፣ ቅንጅታዊ አሰራር፣ ስልጠናና ቴክኖሎጂ አጠቃቀም ጋር የተያያዙ ጥያቄዎችን አንስተው ውይይት ያካሄዱ ሲሆን የተቋሙ ኃላፊ ምላሽና ማብራሪያ ሰጥተውበታል።
ከቅንጅት ጋር ተያይዞ አሁን ቅንጅት ከብዙ መስሪያ ቤቶች ጋር ተፈራርመናል። ግን በየጊዜው እየገመገምን ነው ወይ የሚለው ነገር ማለት ነው። ትስስር ሰነድ መፈራረሙ ጥሩ ነገር ነው፣ ያስኬደናል። በዚህ መሰረት ተልዕኳችን ምንድን ነው ብለን ነገር ግን በዛው መሰረት እየገመገመን አፈጻጸማችን እያየን ማንሄድ ከሆነ ቅድም ያስቀመጥከው ከ100 plus plus የሚለው እቅድ ከማስተካከል አንጻር በእኛ ብቻ የሚሰበሰብ ስላልሆነ እንዴት ነው የሚታየው የሚለው ነገር ቢታይ ጥሩ ነው የሚል ነገር አለ።
ተቋሙ ትልቁ ችግር አሁን የሆነበት ውዝፍ ዕዳ ከመሰብሰብ አንጻር በጣም ትልቅ ችግር አለበት። ተቋሙ ወደ ገቢ ከመቀየር አንጻር በየዓመቱ እንደውም የከተማው ከንቲባ ዕዳን እስከ መሰረዝ ድረስ በጣም በዝቶ የማይሰበሰብ ተብሎ እስከ መሰረዝ የተካሄደበት ነገር አለ። ነገር ግን ይህን ዕዳ በቴክኖሎጂም በሀሳብም ሊፈታ የሚችል ዝርዝር ጥናት በባለሙያዎች ተጠንቷል። ነገር ግን ከዚህ ውስጥ ወደ ተግባር የወረደና የተግባራዊ የዋሉ ሀሳቦች በጣም ውስን ናቸው። የታክስ መረጃ አስተዳደርንም በሚመለከት ብዙ ጥናት አጥንተናል። ግን እነዛ ጥናቶች እኛ ለሁሉም ክፍሎች ዘርፎች ጨምር በመጽሔት ሁላ የየበጀት ዓመቱን በመጽሔት አሳትመን ተደራሽ አድርገናል።
ቅርንጫፍ ላይ ለድጋፍና ክትትል ስንሄድ መረጃዎቹ ምን ያክል ግብአት መሆናቸውን ለግብር አወሳሰንና ለ audit purpose መዋላቸውን ያው መጠይቆች checklist አለን። በዛ መሰረት ስንጠይቃቸው አዎ ውለዋል የሚል ምላሽ ነው የምናገኘው። እና ያው መረጃዎቹን የመሰብሰብ እንትኑ በእቅዱ መሰረት እየሰበሰብን ነው። ከዛ ውጪ ያው እዛ ስንሄድ ቅርንጫፍ ላይ ስንሄድ እንጠይቃለን። አዎ ለግብአት ሆነዋል የሚል ምላሽ ነው የሚሰጠን።
ከደንበኞች ዳይሬክቶሬት ነው የመጣሁት። እንደኛ ክፍል በጣም ብዙ የምንጠይቃቸው የስልጠና ጥያቄዎች አሉ በየአመቱ። ነገር ግን ምንም የጠየቅነው ስልጠና አይደለም እየተሰጠን ያለ ነው። አንዱ እሱ ነው፣ አልተሰጠም ማለት ይቻላል። ሁለተኛው ነገር ደግሞ አንዳንድ ባለፈው ለምሳሌ የሚሰጡ ስልጠናዎች ነበሩና ስልጠና ሲሰጥ እንዴት ነው መሰረቱ? ሁሉም ሰራተኛ ስልጠና ማግኘት መብቱ ነው። አንዳንድ ስልጠና ላይ እንትን የሚሉ ሶስቴ አራቴ ስልጠና ላይ እንዲካፈሉ የሚደረግበት አይነት ሂደት አለ። አንዳንዱ ደግሞ አመቱን ሙሉ አንድም ስልጠና ሳያገኝ የሚያልፍበት ጊዜ አለ። አንደኛ ስልጠና ክፍሉን የሚመራው በምን መልኩ ነው እየተመራ ያለው? ማን ነው እሱ ስልጠና ማን ማን ይመለከተዋል? ማን ማን ይሄን ስልጠና ወስዷል? ማን ማን ይሄን ስልጠና ያስፈልገዋል የሚለው ነገር ተለይቶ በአግባቡ፣ ምክንያቱም እዚህ ተቋም ውስጥ ሁላችንም የመንግስት ሰራተኞች ነን። ስልጠና ማግኘት ካለብን በአግባቡ ልናገኝ ይገባል። ምክንያቱም ስልጠና ብዙ ነገሮቻችንን ይደግፋል። ነገር ግን በስልጠና ካልተደገፍን አይደለም ሌላ በውስጣችን ያለው ነገር እንኳን እየቀነሰ ነው የሚሄደውና ከስራችን ጋር ግንኙነት ያለው ስልጠና በአግባቡ በእቅድ መሰጠት ቢቻል።
እንደኛ ተቋም፣ እንደኛ የስራ ክፍልና እንደኛ ቡድን ደግሞ ስመጣ 12 ስትራቴጂካዊ እቅድ ስልጠናዎች በዚህ ዓመት እንሰጣለን ብለናል። ይሄ በእኔ እቅድ ውስጥም አለ። አራት በውጪ የሚሰጡ ስትራቴጂካዊ ስልጠናዎች አሉ ብለን አቅደናል። ከነኚህ መካከል አንዱ IFRS ነው። IFRS አሁንም ድረስ አምና አቶ አደም ሳትመጣ በፊት የተጀመረ እንትን ነው። እየተጓተተ እየተጓተተ እዚህ ላይ ደርሷል። ዛሬም ማለት ነው። ሰራተኛው ስጡኝ ይላል፣ የስራ ክፍሉ ስጡኝ ይላል። እኛ እንትን ስንል በጀት የለም ነው። ስለዚህ ይሄ ነገር መስተካከል አለበት።
የገቢ እቅዳችን ዋናው የመጨረሻ ስለሆነ አፈጻጸሙም እንደ ከተማ ያለው የ94.67% ላይ 100 plus plus የሚለው እንደተጠበቀ ሆኖ ይሄን ለማሳካት እያንዳንዱ ያደረገውም ጥረት ጥሩ ነው። እንደ እቅድ ላይ እስከ ታች ከላይ እስከ ታች ድረስ የነበረው መግባባት እኔም appreciate ለማድረግ እወዳለሁ። ከእቅድ ጋር ተያይዞ እኛ ጋር አሁን እያንዳንዱ ፈጻሚ ጋር ወርዷል። እያንዳንዳችን እየሰራን ነው። ግን በጽህፈት ቤት ደረጃ ትንሽ መፈራረሙ ቢዘገይም እኛ የራሳችን ሁኔታ በእቅዱ ከተግባባን በኋላ ፈጻሚ ያንን ወስደን ለማቀድ ጥረት ያደረግንበት ሁኔታ አለ።
አንዱ ጥናት ከተደረጉ የስራ ክፍሎች ውስጥ ውዝፍ ዕዳ ላይ ነው። ውዝፍ ዕዳ አፈጻጸሙ በሚፈለገው ደረጃ አይደለም ተብሎ ከተቀመጠ በኋላ የተቀመጡ ምክረ ሀሳቦች ነበሩ። ከነዚህ ውስጥ አንዱ ከአደረጃጀት ጋር የተያያዘ ነገር ነው። Of course ውስጥ ያሉ ችግሮች ቢኖሩም ትልቁ በምክረ ሀሳብነት አንዱ የተቀመጠው አደረጃጀቱ ችግር አለበት። ይሄ ነገር ጥናት ብቻ ማስቀመጡ ሳይሆን በተግባርም ጭምር ከፈጻሚ እስከ አመራር እስከ ተቋም የሚያውቀው ነገር ነው። ይሄ አንዱ ትልቅ issue ተደርጎ ቢታይ የተሻለ ነው የሚል ነገር አለኝ።
Clearance የወሰዱ ግብር ከፋዮችን ከማሳወቅ አንጻር ለምሳሌ እኛ እንወርደን እንደግፋለን፣ እናያለን። መረጃዎች ያው የመረጃ ምንጮቻችን ቅርንጫፍ ጽህፈት ቤቶች ናቸው። በየጊዜውም ይህንን መረጃ እንዲያጠሩ በሚኖረን የግምገማ ጊዜ፣ የ supervision ጊዜ በየጊዜው እየሄድን ድጋፍም እናደርጋለን። በየጊዜው መረጃ በተለይ በሁለቱ ጉዳዮች ላይ ማለት ነው፣ ለ clearance ላይ እና የግብር ከፋይ ቁጥር ላይ በየጊዜው ከእነሱ ጋራ ብዙ ንግግር እናደርጋለን። ነገር ግን ምንድነው ብዙ ጊዜ ከሚገጥመው መካከል ላይ ለምሳሌ የግብር ከፋይ ቁጥር ላይ ቅርንጫፍ ጽህፈት ቤት ስንወርድ ከፍተኛ የሆነ የፋይል ክምችቶች አሉ። ስራ ይጀምራሉ መረጃ ለማጥራት። ነገር ግን መረጃ ማጥራት በጀመሩበት ወቅት ላይ ደግሞ እንደገና ተመሳሳይ ሌላ እሳት የማጥፋት አይነት ስራ በሚመስል መልኩ ደግሞ ያንን የመረጃ ማጥፋት pend ያደርጉና ደግሞ ወደ ሌላ ስራ ይሄዳሉ።
ተመልሰን ያ የመረጃ ማጥራት ስራ አልቋል ወይም ጨርሰዋል በሚል ተመልሰን ስንሄድ pend አድርጎ እንጠብቃለን። ስለዚህ የመረጃ ማጥራት ስራ አንደኛ እንደ ደንበኞችም ደንበኞች ብቻ የሚያጠራው ስራም አይደለም፣ በሌሎች ክፍሎችም አንድ ላይ በጋራ የምንሰራው ስራ ነውና እሱ ላይ የጋራ ስራው በጣም አነስተኛ መሆን ነው ብዙ ጊዜ መረጃው ማጥራት ወደኋላ እየሄደ ያለው።
Media monitoring የተባለው እኛ ሰርተናል። ሶስቴ እንደዚህ በዚህ ሩብ ዓመት አድርገናል media monitoring። ነገር ግን ከግብአት አንጻር የሚታዩ ነገሮች አሉ። የኤሌክትሮኒክስ ሚዲያ አሁን media monitor የምናደርገው እኛ ፌስቡክ ላይ ያለው ነው እስካሁን ያተኮር ነው። ከዛ ውጭ ግን ቴሌቪዥን፣ ሬዲዮ ላይ ህትመቶች ላይ የወጡትን ማየት ስላለብን ከፈጻሚም ጋር ከግብአትን ከማሟላት ጋር የራሱ ክፍተት ስላለ ይሄንን ቢታይ የሚል ነገር ነው። በአጠቃላይ ውይይቱ በዚህ መልኩ ከፈጻሚ ጋር እየገመገምን ይሄ አሁን ከአመት ጀምሮ የመጣ ለውጥ ነው። ይሄን ተጠናክሮ ይሂድ።
Sense of ownership የሚባለው ነገር በዚህ ተቋም ውስጥ እየተለወጠ መሄድ አለበት። Sense of ownership፣ ሰው ባለቤት ሲሆንና ጎረቤት ሲሆን በተለያየ መንገድ ነው act የሚያደርገው። ይሄ ተቋም ቤታችን ነው፣ እኛ ባለቤቶቹ ነን። ይሄ 140 ቢሊዮን ብር እንዲሰበሰብ ባለቤት ስለሆንን በየጊዜው እንዲታረሙ የምንፈልገው፣ እኛም በስራ አካባቢ ላይ ምቹ እንዲሆን የምንፈልገው ነገር ማንሳት እንዲቀጥል ደግሞ ግዴታ necessarily criticism እኮ አይደለም። አንድ ሁለት ሶስት እነዚህ ነገሮች በጥረት ደርሰንባቸዋል። ወደኋላ እንዳይመለሱ አትኩሮት እንስጣቸው። ጥሩ ነገር ናቸው። ግብር ከፋያችንን እርካታ ፈጥረዋል። የአሰራር ቅልጥፍና አምጥተዋል። ሌብነት ቀንሰዋል። ስለዚህ እቺ ነገር ወደኋላ እንዳትመለስ አትኩሮት እንስጣት ብሎ ማለትም አስተያየት ነው። እና ይሄ ዕዳና አወሳሰን ፌዴራልም ላይ የተለያየ ነው የሚለው ጥያቄው ስላለ ብቻ ሳይሆን ዕዳቱ ይሄ ውዝፍና ጠቅላላ ገቢውን ratio ውን ወደ ስታንዳርድ ለማምጣት ከፍለን ብናየው የተሻለ ይሆናል የሚል consensus አለ ማለት ነው። እና ይህን 4 ወር ተደራራቢ ጉዳዮች ውስጥ ሆነን ስለሆነ ያሳለፍናቸው የዚህ የሁለተኛው ምዕራፍ እና የሶስተኛው ምዕራፍ አብይ ስራችን ይሆናል ብዬ ነው የምወስደው። እንደ አጠቃላይ ያስፈልገናል አያስፈልገንም የሚለው እንደ management የምናየው ይሆናል። በየስራ ክፍሉ አለ። ግን አንድ መርሳት የሌለባችሁ ደግሞ ሁላችንም ኃላፊነት ያለብን እኛ assessment ተሰርቷል እዚህ ቤት ውስጥ ጥናት ሁሉም መዋቅር ይጨመርልኝ ነው የሚለው። ሁሉም በቃ በዚህ በኩል ይሄ ቡድን ጎድሏል ይጨመር፣ በዚህ በኩል ይጨመር፣ በዛ በኩል ይጨመር ነው የሚለው። የሀገራችን ደግሞ ብሎም የከተማችን overall direction ደግሞ thin structure በተቻለ መጠን ይሄ ዝም ብሎ የሚለጠጥ structure መሆን የለበትም። እንግዲህ ስናይ ማስፋት ብቻ ሳይሆን ማጥበብ የሚያስፈልገው ቦታ ካለ እሱንም ማየት ደግሞ ያስፈልጋል። ስለዚህ ዝም ብሎ መጨመር መጨመር ብቻ እንዳልሆነ ይወሰድ የሚል ነው። ከነዚህ የጥናቶች recommendation ኖች ወደ ተግባር ማስገባት በነገራችን ላይ ጥናት department ጥሩ ስራ ከሚሰሩ department ኦች ውስጥ ነው። በጥናት ብዛቱ ካለው ችግር አንጻር address የማድረግ ያለማድረጉ ብታነሱት የሆነ understanding አገኝ ነበረ። ግን በጊዜ በመርሃ ግብር ምን እናጥና ብለው በትነው ሰብስበው ከአቅማቸው ጋር prioritize አድርገው ያንን በዲሲፕሊን ከሚያጠኑና የተሟላ document ከሚያቀርቡ ነው። So ከስልጠናም ጋርና ከ incentive ጋር assignment ሰጥተናቸው ያጠኑት ጥናት አለ። እንግዲህ የተጠና ጥናት በሙሉ ቀጥታ practice ለማድረግ አንዳንዴ limit የሚያደርጉ ጉዳዮች ይኖራሉ። በነገራችን ላይ ገቢዎች ነው ያለው፣ አንዳንድ ቦታ የለም እንደዚህ አይነት መዋቅር። ስርዓተ ጾታ ላይ ሴት ላይ የሚሰራ department የሌላቸው አሉ። አንዳንድ exceptional የሆኑ መዋቅሮች አሉ። እነዛን exploit ማድረግ መጠቀም፣ ዳይሬክቶሬቶች፣ ዘርፎች፣ even ቡድኖች ለስራ ያስቸገራችሁና ለ decision የሚያስፈልግ ነገር ካለ ይህን ዘርፍ መጠቀም ያስፈልጋል። እሱን ብንወስደው ጥሩ ይመስለኛል። በ easily መረጃዎች circulate የሚያደርጉበት ቢኖረን የሚለው እኛ በጣም እንፈልገዋለን። ያ አሁን ወደ practice ስንገባ አንዳንዱ ሰው ስልክ የለውም፣ አንዳንድ ሰው active participant አይደለም፣ አንዳንድ ሙከራዎች አሉ። ግን ከዚህ ጉዞ መቅረት አንችልም። ሁሌ እንደዚህ classical በሆነ መንገድ ተሰብስበን ገምግመን የሆነ ውጤት ላይ መድረስ አንችልም። ጥሩ ሀሳብ ነው፣ መውሰድ ያስፈልጋል ማለት ነው። ስለ አፈጻጸም ስለ percentage ኡ ያው ከተማው ላይ ባለው አሁን 95% በላይ exceptional የሆኑ ተቋማት ተመዝነዋል። በዚሁ አጋጣሚ አፈጻጸማችን ጥሩ አይደለም፣ መቀየር አለብን ብለን እልህ ውስጥ ገብተናል። ይሄ የሆነበት ምክንያት ደግሞ በሌላ አይደለም፣ ገምግመናል። የትኩረት ማነስ፣ ለምዘና ትኩረት ማነስ፣ ለምዘና የምንሰጠው value፣ ድንገት መዛኞች መጥተው የሆነን department pick አድርገው ሲጠይቁ እኔ እንጃ ማለት ልክ እንደ ዛሬው መጎትጎትን መፈለግ አለ። ያው ቅድም አንስቼዋለሁ፣ ባለቤትና ጎረቤት መሆን። በዚህ ምክንያት ስራው ሳያንሰን አመዛዘን ላይ ጥሩ አይደለንም። ይሄን መቀየር አለብን ብለናል። ገቢ 100% plus ከሆነን ለምንድን ነው በጣም ከፍተኛ ውስጥ ማንገባው? በሌላ አፈጻጸማችን መልፋታችን ካልቀረ፣ branch ወርደን መደገፋችን ካልቀረ፣ እዚህ ስራዎችን መስራታችን ካልቀረ ለምንድን ነው focused ማንሆነው የሚል እንግዲህ ለእናንተ ነው assignment ኡ የምሰጠው። 95% እኛ አፈጻጸማችን ከዛ በታች መውረድ የለበትም በ2016 ብለን በእልህ መስራት አለብን። ይሄን ስል ውሸትና የወረቀት ሪፖርት እንስራ ማለት አይደለም። ስራ እናቅዳለን፣ እንሰራለን፣ ሪፖርት እናደርጋለን። እኔ ከእናንተ የምፈልገው ይሄንን ነው። ለምንሰራው ስራ ክብር ሊኖረን ይገባል። ማቀድ አለብን፣ መስራት አለብን፣ ሪፖርት ማድረግ አለብን በጊዜ በዲሲፕሊን። ይሄን ካደረግን በኋላ እንደው ድጋፍና ተቃውሞ ብጠይቅበት ደስ የሚለኝ ነገር ይሄንን ነው። 6000 ምናምን ሰራተኛ በአመት በአንድ ጊዜ እናሰለጥናለን ማለት ላይሆን ይችላል። ሁሉም ሰው ባንዴ ላናሰለጥን እንችላለን። Priority የሚሰጣቸው የስልጠና ርዕሶች priority እናደርጋለን። ሰራተኛው ግን አንድ መብት አለው። በምን በምን ዙሪያ ነው ሊሰለጥን የሚገባው፣ ምንድን ነው የአቅም ክፍተት ያለው የሚለው ግን በተደራጀ መልኩ መምጣት አለበት። ደግ የጀመራችሁትን አጠናክሩት። ከአንተ አለቆች ጋርም ገምግሜ የነበረ የተጠናቀቀ ግን አይደለም። ስለዚህ ምን ይሁን ቅድም አንተ ያነሳው መረጃ እንውሰድ። የተጀመረው ነገር ላይ ጨምራችሁበት አጠናቃችሁ አምጡት። እኛ ከበጀት ጋር ያለውን ነገር ማየት እንችላለን። ስለ ገቢ ላንሳና ልጨርስ። 18.2 ቢሊዮን ነበረ የዚህ ወር እቅዳችን። ለእናንተ መረጃውን ለማድረስ ብለን በግርድፉ ነው ያመጣነው። 18.026 ተሰብስበዋል። ይሄ 99% አፈጻጸሙ ያሳያል። Hopefully ዛሬም እየሰሩ ነው፣ ነገም እንዲሰሩ እናደርጋለን። 100% እንሞላለን ብለን እናስባለን። ግን አንድ ነገር ቀጥታ ስራው ላይ ለሌላችሁም ሰዎች ሰራተኞች ቢሆን ሁላችሁም የገቢ ሰራተኛ ብትሆኑም pain ኡን ቀጥታ የሚረዱት መስመሩ ላይ ያሉ ሰዎች ናቸው። ይሄ እቅድ ካልተሳሳትኩ አርብ ቀን 13 ቢሊዮን፣ ሐሙስ ቀን 13 ቢሊዮን ነበረ። ሐሙስ ወይ አርብ ቀን 5 ቢሊዮን ጭማሪ ይቀርብናል እና እንዴት ነው መድረስ የምንችለው የሚል ከፍተኛ ጭንቀት ውስጥ ነው የነበርነው። በትዕዛዝ ነው ቅዳሜ እሁድ ግቡ ብለን ያለው። ለዚህ ነው ሊመሰገኑ ይገባል ብዬ ያልኩት ለዚህ ነው። ቅዳሜና እሁድ ባይሰራ ይሄ ውጤት አይመጣም እና ይሄንን ማስፋት ይጠበቅብናል። የጎደለውን መሙላት ይጠበቅብናል። በጣም ስላዳመጣችሁኝ አመሰግናለሁ።
በመድረኩ ቅንጅታዊ አሰራሮችን ማጠናከር፣ ተቋማዊ የማስፈጸም አቅምን ማሳደግ፣ የሕግ ተገዥነትን ወደ ላቀ ደረጃ ማሸጋገር ላይ በትኩረት እንደሚሰራ የጋራ መግባባት ላይ ተደርሷል።